ሻካላካ ሰላም ጤና ይስጥልን፣ እንደምን አላችሁ? የተወደዳችሁና የተከበራችሁ የኢቢኤስ Reggae and African Beat ተመልካቾቻችን፣ መላው ዓለም ላይ የምትገኙ ኢትዮጵያኖች ሰላምና ጤና ክብርና ምስጋና እየተመኘንላችሁ በአዲስ መልኩ በአዲስ ይዘት ፕሮግራማችን ዛሬ ደግሞ አዲስ እንግዳ ይዘንላችሁ መጥተናል። ይህንን ፕሮግራም አዘጋጅቼ ማቀርብላችሁ እኔ ራስ ብሩክ ነኝ። ከፕሮዲውሰሮች ጋር ከካሜራማኖች ጋር ተዘጋጅተናል። የዛሬ እንግዳዬ ደግሞ ፍቃዱ ትእዛዙ በቅርብ ጊዜ በጣም ምርጥ ሙዚቃ ለኢትዮጵያ ያቀረበ፣ በጣም ምርጥ ሙዚቃዎችንም በተከታታይ እያደረሰ ያለ አርቲስት ነው። በጣም ብዙ ስራ ላይ ነው ያለው። እንግዳዬ ስለሆነ በጣም ደስተኛ ነኝ። አብራችሁን ቆዩና ከእንግዳዬ ጋር የምናሳልፈውን ጊዜ ዘና ፈታ በሉበት። ቡም ሻካ።
ልክ እንዳልልሽ ከልክም የበዛ አለሽ ደም ግባት ላይን የሚያሳሳ፣ እንኳንስ ተውቦ የሚታየው ገላሽ አጀብ ተፈጥሮ ያሰኛል ጥላሽ። ልክ እንዳልልሽ ከልክም የበዛ አለሽ ደም ግባት ላይን የሚያሳሳ፣ እንኳንስ ተውቦ የሚታየው ገላሽ አጀብ ተፈጥሮ ያሰኛል ጥላሽ። ፍቃዱ እባላለሁ። ፍቃዱ ትእዛዙ ድምፃዊ ነኝ።
በጣም የሚገርም፣ በጣም የሚገርም ሙዚቃ ነው። በጣም ወደነዋል። ኢትዮጵያ ወደዋለች በጣም።
Thank you።
እንዴት ነው feedback ኡ?
በጣም ቆንጆ ነው። በጣም ደስ ይላል። ትንሽ ወቅቱ አጋጣሚ የተለቀቀበት time ጾም ልክ ሊገባ 2 ቀን ሲቀረው አካባቢ ነበር። ትንሽ entertainment ኡ ላይ ዩቲዩብ ላይ ትንሽ የተወሰነ ቀዝቀዝ ብሏል። ግን ሚዲያ ላይ በጣም ነው የሚያጫውቱት። Feedback ኡም በጣም ደስ ይላል። Comment ላይም ያለው ነገር ምናምን በጣም ደስ ይላል። በጣም ከጠበቅኩት በላይ ነው። በጣም።
በጣም ደስ ይላል። ብዙ ሙዚቃዎችን አከታትለህ እየለቀክ ነው። ከዛ በፊትም እንግዲህ የተፈራ ነጋሽን remix አድርገህ ለቀኸው ነበረ እንደ አዲስ ሰርታችሁት ከአብርሃም አቀናባሪ ጋር። እሱስ እንዴት ነው?
አብርሃም ኪዳኔ።
ስለሱ ትንሽ አጫውተን እስቲ።
የተፈራ በጣም ደስ ይላል። እሱ more እንደውም ብዙ ነገሮችንም ይዞልኝ የመጣው እሱ ነው። የተፈራ ስራ ነው። ያው እኔ መሆኔም ብዙ ሰው አያውቅም። ትንሽ ሜካፕ ጸጉሬንም ጺሜንም ትንሽ እኔን ራሴን ቀይር ያለውኝ እንደ አሁን ካለሁበት።
Old school ነገር ለመፍጠር ነው የሞከራችሁት?
አዎ፣ ትንሽ ዘፈኑም ከባድ ነው። ያው የድሮ ዘፈን ከባድ ነው በጣም እና ሀሳቡም ከባድ ነው። ትንሽ ድሮን እንዲመስል ሙዚቃውንም ስንሰራው ከአብርሽ ጋር በጣም በዚህ አጋጣሚ አብርሃም ኪዳኔን ከልብ አመሰግናለሁ። ብዙ ነገሮችን live ቀድተን trumpet፣ trombone፣ saxophone፣ lead guitar ብዙ ነገሮቹ live ናቸው እና የድሮን color እንዳይለቅ በሚል ትንሽ ተጨንቀን ነው እኛም ሰው ሲሰማው እንኳን ተሰራ ማስባል አለበትና ትንሽ እሱ ላይ ተጨንቀን ነው እና እኔም ባዘፋፈን የራሴንም ነገር ጨማምሬ ያው ተፈራ በጣም የምወደው ማከብረው ዘፋኝ ነው። አሁን ያው ሙያ ውስጥ የለም። ሙያ ውስጥም ስለሌለም ነው ደፍሬው እንድዘፍነው ያደረገኝ እንጂ ያን ያህል የሚደፈር ዘፋኝ አይደለም።
አዎ አዎ።
እኔ በበኩሌ በጣም የምወደው ዘፋኝ ነውና ያው ያለውን ሂደት ጨርሼ ደራሲዎቹን አውርቼ ያለውን መሄድ ያለብኝን ያህል ሄጄ ነው የሰራሁትና ሰው በጣም ተቀብሎታል። እኔም ስለሰራሁት በጣም ደስተኛ ነኝ። በጣም።
በጣም እኔ ወደዋለሁ።
እና
ከአዲሱ ስራ በላይ ነው እኔ እንደውም ወደው ያኛው፣ ምክንያቱም የነበርንበትን ዘመን አስታውሰናል።
አዎ፣ በጣም
በጣም ደስ የሚል ሙዚቃ ነው።
በጣም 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 አመሰግናለሁ።
በጣም ደስ ይላል። ፍቄ፣ ራስህን እንዴት ትገልጸዋለህ? ሰዎች አንተን ሲገልጹ እንዴት አድርገው ይገልጸዋል?
ያው ሰዎች እኔን የሚገልጹኝ እንግዲህ more ያው ወደ ሙዚቃው ከገባሁባቸው ጊዜያት ጀምሮ ያው ሰው የሚያቀኝ በምሰራቸው ስራዎች ነው እና more ሰው እኔን እንደዚህ ሰው ይወደኛል እንዴ የምልባቸው time ኦች አሉና የሰራኋቸው ስራዎች ናቸው ያው ሰው እንዲያቀኝ ሰው የሚያይበት መንገድ እየጣርኩኝ next ስራዎችን እንድሰራ የተሻለ ነገር ለሚወደኝ ሰው የተሻለ ነገር እንዳቀርብ ነው።
አዎ።
ከሰው የሚመጣው comment በጣም ደስ ይላል እና በሰው ዘንድ ደስ የሚል ተቀባይነት አለኝ ብዬ አስባለሁ።
አንተስ ራስህን እንዴት ትገልጻለህ?
ለመግለጽ ከባድ ነው። ስለ ራስህ ስለ አንተ ሰው ቢያወራ ጥሩ ነው እና ያን ያህል እኔ እንዲህ ነኝ እንዲህ ነኝ ማለት አልችልም።
የሙዚቃ አጀማመር ምን ይመስላል? እንዴት ነው process ኡ?
ሙዚቃ አጀማመሬ process ኡ በጣም ብዙ ነው። ከልጅነት ጀምሮ ነው። በቃ ሕፃን እያለሁ ማለት ይቻላል ዘፈኖችን በማድመጥ ነው more ወደ ሙዚቃም የገባሁት። ቤት ውስጥ ካሴቶች ነበሩ በጣም ብዙ፣ father የሚገዛ ነበር እና በጣም በፌስታል ነበር በጣም ብዙ ካሴት በወጣ ቁጥር የካሴት ዘመን የነበረበት ጊዜ ነበር እና እንዲህ ሲዲ ምናምን ሳይኖር የዛኔ እኛ ልጆች ነበርን።
አዎ አዎ
በጣም ቤት ውስጥ በቃ ሲከፈት እሰማለሁ። በቃ የድሮም ዘፈን እንደወድ ያደረገኝ እሱ ነው እና የሙዚቃ ፍቅርም ውስጤ ነበረ። ከትምህርት ቤት ጀምሮ ነው እንግዲህ አመጣጡ፣ ከትምህርት ቤት ጀምሮ ከጸረ ኤድስ ክበብ ጀምሮ ነው ከፍ ከፍ እያለ ከቀበሌ ወደ ቀበሌ ኪነት፣ ከዛ ወደ ክፍለ ከተማ ወጣቶች ማህበር ሙዚቃ ባንድ ነበረ፣ ኮልፌ ወጣቶች ማህበር፣ ወደዛ ከፍ ከፍ እያልን እንግዲህ ያው በ step ግን የተነሳሁትኝ ያው ዘፈን ቤት ውስጥ ከመስማት፣ ከዛ ከትምህርት ቤት።
አዎ። ከቤተሰብ አለ ሙዚቀኛ ምን?
Father mother ምናምን አይ የሉም። ምናልባት ወይ ቢዘፍኑ ድምጻቸው ሊያምር ይችላል ወይ ስላልገቡበት ይሆናል።
አዎ አዎ እንግዲህ እህትህ ታናሽ ወንድማችሁም ሙዚቀኞች ናቸው። ታናሽ ወንድምህ በጣም ጎበዝ ሙዚቀኛ አይደለ?
አዎ ጎበዝ ነው እሱ።
እህትህም ያው ታዋቂ ነች፣ ፍሬህይወት ትእዛዙ።
አዎ በጣም ፍሬው ትእዛዙ።
አዎ እንደው ድንገት ቤተሰብ ውስጥ ካለ ብዬ ነው።
አዎ ያው እንዲህ እናት አባት የሞከሩ የሉም፣ ከነሱ የመጣ አይደለም። ግን አንዳንድ ጊዜ ጎበዝም ሆኖ እኮ ወይ ሌላ field ላይ ምናምን በአጋጣሚ ሆኖ የማይዘፍን ሊኖር ይችላል።
አዎ አዎ
ስለዚህ እንትን ከተባለ ወይ እነሱ ጋርም ሊኖር ይችላል። ግን የቀደምኩት እኔ ነኝ። በመዝፈን ደረጃ ከቤት ውስጥ የገባሁት እኔ ነኝ። ከዛ ፍሬ ተከተለች። ያኛ ወንዱ ደግሞ እሱ ገና ተማሪም ነው። አሁን ስለሚማር ያው ይደርስበታል። እሱም ጎበዝ ነው እና ሶስታችን ነን ያለ ነው ቤት ውስጥ።
ሙዚቃ ለመጀመር ተጽዕኖ ያሳደረብህ ምንድን ነው ወይስ ማን ነው?
ያው ሙዚቃ ለመጀመር ተጽዕኖ ያሳደረብኝ ያው እንደነገርኩ በጣም የድሮ ዘፈን ስሰማ እነ ነዋይን፣ ተፈራ ነጋሽንም፣ እነ ቴዲ ታደሰን በጣም እና አብሬም ስዘፍን ደስ የሚል ነገር ውስጥ አንዳንዴ አብረህ ስትዘፍን እንደምትችለው ስታቅ የሆነ ነገር ይሰማ የለ። ከዛ ሰፈር ውስጥ የተቋቋመ ፋና ጸረ ኤድስ ክበብ የሚባል ነበር እና እዛ ያው ዝም ብለን እየሄድን እየወጣን በከበሮ ከበሮ እየተመታልን እንዘፍን ነበር እና በቃ ከሰው የሚመጣው ነገር ደስ የሚል ነገር ነበረ።
አዎ
መስራት እንደምችል ነበረ ሰው የሚነግረኝ። ከዛ ብዙ አታውቅም ስትገባ rhythm የሚባል ነገር ስለ major፣ ስለ ቅኝት፣ ስለ ምናምን ብዙም አታውቅም። በቃ መዝፈንህንና ዘፈን መውደድህን ነው።
አዎ
እና ግን ስገባ ያው ከሰው ያለው ነገር መስራት እንደምችል ልክ ሲነገረኝ ከዛ ራሴን ደግሞ በደንብ update እያደረግኩኝ እንዴት ከገባሁበት ምንድነው ማድረግ ያለብኝ፣ የማንን ዘፈን ብጫወት more ያምርብኛል፣ ከኔ ጋር የሚሄደውን።
አዎ
ወደ ራሳችን ስራ አንገባም ወዲያው፣ ልጅነትም ስላለ የዛኔ የሰው ዘፈን ነበር የምንዘፍነው የምንወዳቸውን ድምፃውያንን እና
እስቲ ከምትወዳቸው ውስጥ አንዱን ብታልፍ።
ማንን ያው ተፈራን እንደነገርኩ
ያው አዎ አዎ ሌላስ? የተፈራን እንግዲህ ያው አውጥተኸዋል already ሰርተህ።
ተፈራ፣ ቴዲ ታደሰ፣ ነዋይ አለ።
አዎ እስቲ በጉሮሮ አሰማን የሆነ የምትወደውን ነገር አንተ የነዋይን።
የማን? እሺ የነዋይ። ከቆምንበት ቦታ ቆሜ አንቺን አስባለው፣ ቁጭ ብለን ካወጋንበት ቁጭ ብዬ እተክዛለው፣ ጨዋታና ሳቅሽን አስታውሼ እህላለው፣ እተክዛለሁ፣ አስባለሁ አስባለሁ። እንግዲያው አንቺም ከተለየሽ ከራቅሽኝ አስታውሽኝ በፍቅር ከልብ ከሆድ ካንጀትሽ ውስጥ አታውጭኝ፣ እንዳረሳሁሽን አደራ አንቺም አትርሽኝ፣ አስታውሽኝ ፍቅሬ አስብኝ አስብኝ አስታውሽኝ። እንደምነሽ ኧረ እንዴት ነሽ እንደምነሽ እንደምነሽ ከተሰናበትሽኝ ከሄድሽ እኮ ቆየሽ፣ እጠብቅሻለሁ መች ትመለሻለሽ? ለብቸኝነቴ ለብቸኝነቴ ለአዲሱ እንግዳዬ ትካዜ ብቻ ነው መስተናገጃዬ። እንደምነሽ ብዬ ሁሌ አስብሻለሁ፣ ጤና ሰላምሽን እመኝልሻለሁ፣ ጤና ሰላምሽን እመኝልሻለሁ የኔ ፍቅር። ትንሽ ያው እንሞክረዋለን እንጂ ትንሽ
ይገርማል ይገርማል። በጣም ደስ ይላል። በጣም ያምራል። ጉሮሮ በጣም ደስ ይላል። ተሰጥኦ በጣም ትልቅ እንደሆነ ወደፊት ብዙ ነገር እንደምትሰራ ጉሮሮ ያው ይናገራል። ምንድነው ሎጋ ምን ረዘም ያለ ድምጽ ይላሉ ትላልቅ አርቲስቶች። ረዘም ያለ ድምጽ ያለው ሰው አንተ ረዘም ያለ ድምጽ አለ መሰለኝ።
ወደፊት እንግዲህ።
እስካሁን ምን ያህል ሙዚቃዎች ሰራ?
እስካሁን ያው በነጠላ ዜማ ደረጃ ነው።
አዎ
ወደ ከአሁን ከአዲሱ ከሲያዴ ጋር ወደ አምስተኛ ማለት ነው።
አምስተኛ።
አዎ፣ የመጀመሪያ ስራ ላይ ላዩን የሚል ስራ አለ። ከዛ እንቅልፌን ደረበ ከፍሬ ጋር የተጫወት ነው አለ።
የሚገርም ሙዚቃ።
በጣም አብሮ አደጌ አለ የተፈራ።
አዎ
ከዛ ተዛዘብን የሚል ስራ አለ።
አዎ።
የመጨረሻው አምስተኛው ሲያዴ እና ያው በ single ደረጃ ነው። አምስት ናቸው።
እንዴት ነው ወደፊትስ ምን አስበሃል?
ወደፊትማ ብዙ ነገር ገና ያው ሰራን አይባልም። አሁን ገና ነው።
አዎ
አልበምም ላይ ነኝ። አልበምም እየሰራሁኝ ነው። Single ኦችም ይወጣሉ እንደ ሁኔታው እንግዲህ እንጂ ወደፊት ብዙ ነገር ነው። በማሰብ ደረጃ ብዙ ነገር ነው። ገና ስላልሰራው more በደንብ ሰው የሚወድልኝን ነገር
አዎ።
ለመስራት ነው ወደፊት ማሰብ።
የምሽት ክበባቶች እንደምትሰራ ሰምቻለሁ። ዝነኛም እንደሆንክ ተፈላጊም እንደሆንክ እና የቆየት ያሉ ሙዚቃዎችን ስታቀነቅን ሰዎች እንደሚወዱ ሰምቻለሁ። እነዚህ ሙዚቃዎች በማቀንቀን ከራሴ መስመር እንደወጣ ወይም ራሴን እንዳገኝ አድርጎኛል ብለህ ታስባለህ? እንዴ?
አዎ፣ ያው ክለብ ላይ ስንጫወት እንደነገርኩ ክለብም የትም የትኛውም stage ኦች ላይ ስንጫወት ያው የምንወዳቸውንና ከኛ ጋር ይሄዳሉ የምንላቸውን ድምፃውያንን ነው የምንጫወተው ነው።
አዎ
ክለብም ስትጫወት ያው ብዙ አይነት ሌላም ዘፋኝ ይኖራል። ያው number ም እንዳይጋጭ ያለውን ነገር ከአንተ ጋር የሚሄዱ ነገሮችን ነው እንትን የምትለውና
አዎ
ያን ያህል አለመሳት ነው፣ የራስንም color አለማጣት ነው እንጂ ማናችንም ያለፍነው ማንም ያለፈው ድሮ የቀደሙትን ድምፃውያኖች ዘፈን በመጫወት ነው።
አዎ
እና ግን አንዳንድ የራስን color ማጣት የሚባል እንዳይኖር አሁን እዛም ያንንም ያንንም ድምፃዊ ስትነካካም ትንሽ ከባድ ነው እና የራስ color ደግሞ የሚባል ነገር አለ።
በትክክል።
አንዳንዴ በተፈጥሮ ደግሞ ስትጫወት ድምጽ ወደ እንትና ይሄዳል ምናምን ይባላል። አጋጣሚ ወደ እሱ የሚሄድ ከሆነ የእሱን ስትጫወት አሪፍ ነው ማለት ነው። ስለዚህ ወደ አንተ ድምጽ የሚያደላውን ድምፃዊ ትጫወታለህ። ከዛ ወደ ራስህ ስራዎችም ስትመጣ ሌላም ነገር ስትሰራ የራስህን color ማጣቱ እንዳይኖር ያው መጠንቀቅ ነው ባይ ነኝ።
እንግዲህ እሱን ለማግኘት አሁን የራስን color ጠብቆ ሌሎችን አርቲስቶች cover እየሰራ ለመቆየት ምን አይነት ብልሃቶች ነው እንግዲህ የምትጠቀመው አንተ?
አዎ፣ እንደኔ አሁን የነዋይን ለማስመሰል የነዋይን tone ለማምጣት ሌላ አይነት እንትን ውስጥ መግባት ሳይሆን የነዋይን ስትጫወት ያው በራስህ color ነው።
አዎ
ነዋይን ሰው ያውቀዋል። ነዋይ ትልቅ ድምፃዊ ነው። ሌሎቹም እንደዚሁ ከባድ ከባድ ድምፃውያን ናቸው። የእነሱን ማስመሰሉ ለእኔ ምንም፣ የነዋይን ስትጫወት በራስህ color ወደ እሱ የሚሄድ ነገር ካለም ያው የተፈጥሮ ከሆነ ምንም አታደርገውም። ግን አንዳንድ ጊዜ የማንንም ዘፈን ስትጫወት በራስህ ድምፅ መስራት ነው ብዬ ነው የማስበው። ተጽዕኖም እንዳይፈጥርብህ በኋላ የራስህን ነገሮች ስትሰራ ያ ተጽዕኖ እንዳያድርብህ የሰውን ዘፈን ስትጫወት በራስህ color መሆን አለበት ነው።
በጣም ጥሩ። በህይወት እዚህ ለመድረስ የምትወደውን ህይወት ለመኖር ከፍዬዋለሁ የምትለው መስዋዕት፣ ከባድ መስዋዕት ካለ እስቲ።
ብዙ አለ፣ ያው በጣም ብዙ አለ። ያው more ደግሞ ከሆነ ጊዜ በኋላ ብቻዬም ነው የምኖረው። ያው family አሉ። በራሴ ጊዜ ነው የወጣሁት ከቤት። ራስን መቻል ምን እንደሆነ ማየት ስለምፈልግ ወደ 6 ዓመት ምናምን ይሆነኛል ብቻዬን መኖር ከጀመርኩኝ። እና ብቻህን ስትኖር ትንሽ ድሮ family ጋር እያለህና አሁን ለብቻ መኖር ስትጀምር ቻሌንጁ ከባድ ነው። በጣም ብዙ ነገሮች ይኖራሉ። በዛ ውስጥ ታልፋለህ። ያው ለሰው የማትነግረው በራስህ ያሉ ብዙ ነገሮች ይኖራሉ። ከብቸኝነትም ጀምሮ ብዙ ነገሮች ይኖራሉ፣ የሚፈትኑ ነገሮች። እና ብዙ እዚህ ሙያ ውስጥም ስገባ ያው ሙዚቃ ትንሽ ከባድ ነው። ብሩክ፣ ያው አንተም ታውቀዋለህ ያለውን ነገር ከባድ ነው በጣም። አንድ ነጠላ ዜማ ለቅቄ ወይ ሁለተኛ ለቅቄ ሰው ያቀኛል ወይ famous ሆናለሁ ምናምን ብለህ አይደለም የምትሰራው። እሱ ትንሽ እሱን ካልተረዳህ በዛው ልክ ቅስምህም ነው የሚሰበረው። ብዙ ነገሮችን እንትን ብለህ እንደጠበቅከው ካልሆነ ቅስምህ ነው የሚሰበረው እና ከታች የምትመጣበት level ይወስነዋል ነገሩ።
አስተሳሰብም።
አዎ፣ ሙያ ውስጥም በደንብ በሙያ ውስጥ ስታልፍ ብዙ ሰዎችን ስታይ ከሌሎችም መማር አለብህ። ደግሞ በራስህ አይደለም የምትማረው እና ያ ነገር ሲኖር ዛሬ ለቀህ single እንዳሰብከውም ላይሆን ይችላል።
አዎ
ግን ጥሩ ስራ ብቻ አንተ ያው በዛ አምናለሁ።
በትክክል።
ጥሩ ስራ ከሰራህ መቼም ቢሆን ያው ዘመን የማይሽረው የሚባል አይነት ስራ ነገ አንተ ስታየው ራስህን የማይጸጽትህ ስራ መሆን አለበትና ትንሽ የሚፈትኑ ነገሮች አሉ more ሙዚቃው ላይ።
ነገሮችን እንዲሆንልኛል ምናምን ብለህ ማሰብ የለብህም። አንተ ጥሩ ስራ መስራት ነው እና በዛ ውስጥ የሚመጡ challenge ኦች አሉ፣ የሚፈትኑ ነገሮች አሉ እና ብዙ ያው ያሳለፍኳቸው ነገሮች አሉ። ያው ሁሉም ነገር አልጋ ባልጋ አይደለም፣ ግን ከጊዜ ወደ ጊዜ ከአንዱ ሙዚቃ ወደ አንዱ ወደ አንዱ ወደ አንዱ ሲመጣ ያለው ነገር በጣም ቆንጆ ነው። እግዚአብሔር ይመስገን።
እንደው ከምታደንቃቸው ወይም አብሬው ብሰራ ብለህ የምትመኘው አርቲስት አለ? ምክንያቱስ?
አሉ፣ ብዙ አሉ። እንዲህ የምወዳቸውን ከነዋይ ጋር አንድ ላይ ብዘፍን ደስ ይለኛል። ከነዋይ ጋር አንድ ላይ እንዲህ record ተደርጎ አንድ ላይ እየተቀባበልን ብንጫወት በጣም ነው ደስ የሚለኝ። ያው እንዲህ በአካልም አገኘዋለሁኝ እና በጣም ነው ደስ የሚለኝ ሳየው። ድሮ ልጅ እያለሁ በቃ የማታገኘው የሚመስልህ ሰው አንዳንዴ በጣም ከማድነቅ የተነሳ የማታገኘው የሚመስልህ ሰው አለ፣ በጣም ከመውደድ የተነሳ። እና ልክ ያገኘሁት ጊዜ የተሰማኝን ደስታ ልነግርህ አልችልም። በጣም ያው የእሱን ስራዎችን በብዛት ስለምጫወት አውርቼዋለሁም የእሱን ስራዎች እንደምጫወት ምናምን እና በጣም ደስ የሚል ሰው ነው። አብሬው ብዘፍን ደስ ይለኛል በጣም አብሬው ብጫወት ከነዋይ ጋር ማለት ነው።
እንግዲህ ምኞት እንዲሳካ እምነት አለን። ነዋይ በጣም ምርጥ ሰው ነው።
በጣም በጣም በጣም።
ሙዚቃን በአንተ እይታ እንዴት ትገልጻታለህ?
ሙዚቃን እኔ የምገልጻት ያው እኔ መልእክትን ማስተላለፍባት የልቤን የምናገርባት ነች እና ሙዚቃ መልእክትን የማስተላልፍባት፣ ሲከፋኝም ደስ ሲለኝም የትኛውንም ሁኔታ የማንጸባርቅበት ነው ሙዚቃ ማለት በእኔ እይታ ማለት ነው።
እንግዲህ ሲያዴ መጨረሻ ላይ የሰራት ሙዚቃ እንዴት ተሰራ?
አዎ። ሲያዴ ሲጀመር ያው መጀመሪያ ልክ ድሮ የነበሩትን ዘፈኖቼን አያለው ከመልእክታቸውም አንጻር የመጀመሪያው ዘፈኔ እንዴት ነው ሀሳቡ፣ ቀጥሎ ያለው እንዴት ነው። ለራሴ አይደለም መዘፍነው። ሁሉንም ነገር ከራስህ ሀሳብ ጋር ከራስህ ህይወት ጋር አታገናኝም ስትሰራ፣ የሰውም አለ የሰውንም ነገር ነው የምታንጸባርቀውና ከመልእክት አንጻር የድሮዎቹን አይቼ አሁን ላይ ምን አይነት ሀሳብ ይኑረው አሁን የምሰራው ዘፈን። የግጥምም ሀሳብ ወሳኝ ነው። ዜማም ስላማረ ብቻ ሳይሆን የግጥምም ሀሳብ ጠንካራ መሆን አለበት። የምታይበት መንገድ ጥሩ መሆን አለበት እና ከዛ አንጻር የአሁኑ ያው አሞጋሽ ነው። የተፈራ ትንሽ የተፈራ የነበረው ህመም ነበር፣ ናፍቆት ነበረ። ትንሽ ወደዛ ውስጥ የገባ እንቅልፌም ደርበህ እንቅልፌን ደርበህ የሚለውም ከፍሬ ጋር የሰራ ነውም እንደዛ አይነት ሀሳብ አለውና ትንሽ ይሄኛው bright ይሁን ሀሳቡ በሚልም አሞጋሽ ነው። ስለምትወዳት ልጅ ስለምትናፍቃት ልጅ ነው እና ይሄን አስበን ነው የግጥሙ ዜማው ከተሰራ በኋላ ግጥሙ ተጻፈ። በደንብ አሽተን ነው የሰራ ነው ስራውን እና ያው የተሳተፉበት ብዙ ሰዎች አሉ ስራው ላይ። ዜማውን እኔና ጓደኛዬ ዘራ ብሩክ ሰማው ለሁለት ነው የሰራ ነው። ግጥሙን ናትናኤል ግርማቸው፣ ያው እንግዲህ ብዙ ሰው ያውቀዋል። ናቲ በጣም ጎበዝ ልጅ ነው።
አዎ አዎ አዎ።
ኦሮመኛ ግጥሙን ፋሲል ከበደ፣ ሙዚቃ ቅንብሩን ደግሞ በጣም የምወደው የማደንቀው ልጅ ነው። በጣም ጎበዝ ልጅ ነው። ብዙ ሰው ያውቀዋል። ታምሩ አማረ፣ ያው እንደውም እንዲህ physically ሰው አያውቀውም፣ በስም ግን ብዙ ሰው ነው በጣም በስራዎቹ በጣም ብዙ ሰው ነው የሚያውቀውና ሙዚቃ ቅንብሩን እሱ ነው የሰራው። በማሲንቆ ሳሚ ማሲንቆ፣ ሳሙኤል አለማየሁ፣ በ lead guitar ስብአት እንዳለ፣ production ላይ ደግሞ አማሪያ ፕሮዳክሽን፣ በ directing ካሜራ ፍስሐ ጽዮንና አበበ ከፈለኝ፣ ሜካፕ ላይ ሰላማዊት ቀለሙ፣ ሜካፕ እና costume፣ casting ላይ እና location ላይ መሐመድ ኦሼ ሙሴ ይባላል። አሉ ብዙ ናቸው የተሳተፉበት እና በዚህ መንገድ ነው የተሰራው። ልክ ሲወጣ ደግሞ እንዳሰብኩትና ልክ frame አድርጌ የነበረው ነገር ነበር ውስጤ ገና ሳስበው ሲወጣ እንዲህ ቢሆን የምልበት መንገድ ነበርና ካሰብኩትና ከጠበቅኩት በላይ ነው ያገኘሁት። ሲያዴ በዚህ መንገድ ነው የተሰራው።
ተመልካቾች እንዴት ነው feedback ኡ?
በጣም ደስ ይላል። በጣም በጣም ብዙ ሰው ነው የሚደውልልኝ፣ እንዲህ social media ም ላይ ይጽፉልኛል እና በጣም ቆንጆ ስራ ነው። ያው ለእኔም ከፍ እያልኩኝ የመጣሁበት ስራ ነው። ያው ምንጊዜም እዛው አንድ level ላይ መሆን ከባድ ነው። Next ስትሰራ ከሀሳብም አንጻር ከ arrangement ም ለየት ማለት አለብህ። Rhythm variety ራሱ አንድ አይነት ነገር ከመስራት ትንሽ ወጣ ያለ ነገርም ሲሆን ለየት ያለ ነገርም ሲሆን ሰው okay እንዲህ አይነትም ነገር ይሰራል እንደዚህ አይነት ነገርም ይሰራል የሚለውን ነገር ሰው ላይም እንትን ትላለህ እና እኔ እንዳገኝ እንደጠበቅኩት ነው፣ ከጠበቅኩትም በላይ ነው።
እና ሰው ጋም ያለው ነገር ያለው comment ምናምን ደስ ይላል በጣም።
ከሙዚቃ ውጭ የሰራው ሙያ አለ ወይስ አሁን ከሙዚቃ ውጭ የምትሰራው አለ?
አሁን የለም። አሁን የምሰራው በቃ full time በቃ ሙዚቃ ነው። እና ድሮ ያው ብዙ ነገር ሰርተናል። ድሮ ድሮ ልበል እንጂ ያው ጸጉር ሁሉ አስተካካይ ነበርኩኝ። ወደ ለ5 ዓመት ጸጉር አስተካክያለሁ።
Okay።
እየተማርኩኝም high school ተማሪ እያለሁኝም ጸጉር አስተካክል ነበር እና ያው እንዲህ እየተንጠራራው ምናምን ነበር ሁሉ እንትን የምለውና ጸጉር አስተካክያለሁኝ።
አዎ አዎ።
ያው ሹፍርና ሰርቻለሁ። ታክሲ እነዳ ነበረ፣
ታክሲ ላዳ ወይንስ?
ሚኒባስ ምናምን የቤተሰብ ነበርና ታክሲ ያው እነዳ ነበር።
Wow። አዎ
ወንድሞቼንም ምናምን አግዝ ነበረ።
አዎ።
በዛ በዛ ውስጥ አልፌያለሁ። ያው ከዛ more ሙዚቃ ላይ ስለሆነ በጣም focus የማደርገው ሙሉ ጊዜን ለሙዚቃ ሰጠሁኝ ማለት ነው።
ሰርከስ ውስጥ ትሰራ እንደነበር ሰምቻለሁ።
አይ ሰርከስ ውስጥ እንኳን አልሰራውም፣ ግን ድሮ ሞተር ሳይክል እነዳ ነበር በጣም።
አዎ
እና አንዳንዴ ያው እንደ ቢዝነስ ምናምን እየተከፈለኝ ሙሽራ አጅብ ነበረ።
አዎ አዎ
ሰርከስ እግሬን እየሰቀልኩ ሞተር ላይ ምናምን ሙሽራ አጅብ ነበረ እና የሞተር ሰርከስ ነው።
አዎ። የሞተር ሰርከስ እንጂ የሰርከስ group አይደለም።
አዎ ሰርከስ group አይደለም።
እድገት የት አካባቢ ነው ያደገው?
ያደግኩትኝ ያው በተወሰነ መልኩ የተወለድኩትኝ ጃልሜዳ 6 ኪሎ ነው፣ ወደ ሚኒሊክ አካባቢ ትውልዴ እዛ ነው። የስድስት የሰባት የ8 ዓመት ልጅ አካባቢ እያለሁኝ ነው ከዛ የለቀቅነው። የተወለድኩትኝ እዛው ነው። ከዛ ወደ ወለቴ የምትባል ሰፈር ደግሞ ረዥም ጊዜ የእድገቴን ከግማሽ በላይ እዛ ነው ያሳለፍኩት። አሁን ደግሞ የምኖረው ወደ እዚህ ሲግናል ምስራቅ አጠቃላይ አካባቢ ወደ እንግሊዝ ኤምባሲ ማለት ነው።
የአበጋዝ ስቱዲዮ አካባቢ።
ከአበጋዝ ጋር ጎረቤት ነን።
Okay
እዛው አንድ ሰፈር ነን። ከአበጋዝ ጋር አረጋኸኝ አለ ከፊታችን እና ተከብቤ ነው ያሉት በእነሱ በምወዳቸው ሰዎች።
okay okay። በጣም ደስ ይላል። አዎ አረጋኸኝ በጣም በጣም ትልቅ አርቲስት፣ ብዙ ሰዎች አያውቁም ከ10 ምናምን በላይ አልበም እንዳለው።
በጣም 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 ይችላል። አዎ አያውቁም ብዙ ሰዎች፣ የውስን ዘፈኖቹን ነው የሚያውቁት እና የሚሰማ ሰው ነው። የድሮ ዘፈኖችን more የማታደምጥ ከሆነ ትንሽ ያው እንትን ላትል ትችላለህ።
አዎ
የተወሰኑትን በቅርብ ጊዜ የሰራቸውን ኤልያስ ጋር የተሰሩትን ምናምን በቅርብ የተሰሩትን የድሮዎቹንም የሚያውቃቸው አሉ። ግን ትልቅ አርቲስት ነው አረጋኸኝ ከባህሪ ጋር እኔ የምወደው ሰው ነው በጣም።
በጣም። አሁን አንተ በነገርከኝ ያለፍክባቸው ሙያዎች ውስጥ ሞተር፣ ታክሲ፣ እንደገና ሰርከሱ ምኑ አሁን ቀዝቀዝ ያልክን አሁን አንተ ግን እነዛ ሙያዎች ደግሞ ትንሽ aggressive እና ፍጥነት ያላቸው ነገር ናቸውና እንዴት ነው ይሄን ወደዚህ እንዴት አመጣው?
አዎ በጣም። ትንሽ የሆነ ጊዜ አንዳንዴ የሆነ እድሜ ላይ የሆነ አይነት ባህሪ ያለ መሰለኝ።
አዎ
ከዛ ስትወጣ ደግሞ ልክ እንደምትሰራው እንደምትሰራበት እንዳለህበት የስራ ድርሻ ነው ባህሪህም የሚቀረጸው ይመስለኛል።
አዎ
እና ድሮ ትንሽ ያው እድሜም ልጅነትም ምናምን ስላለ ትንሽ ቀልቀል ቀልቀል ያልኩኝ ነበርኩኝ።
አዎ።
ታክሲም ስሰራ ምናምን ያው መንፈሱ ወደዛም እንትን ይልሃል እና የዛን የነበርኩበት ባህሪ እና አሁን ያለሁበት ባህሪ ትንሽ እንደምሰራው ስራ ነው መሰለኝ። የዛን ያለኝና አሁን ያለኝ ባህሪ አንድ አይደለም። ትተወዋለህ። አንዳንዴ ሙያው የማይፈልገውም ነገር ሲኖር ግዴታ ያው በዛ ውስጥ እንትን ማድረግ አለብህና።
ፍቃዱ ሙዚቀኛ ባይሆን ኖሮ ምን ይሆን ነበር?
ሞተረኛ ትራፊክ ልበል።
እውነት
አይ ነገሩን ነው አላስበውም፣ አስቤውም አላውቅም። ግን ሙዚቀኛ ባልሆን ኖሮ ምን እንደምሆን አሁን ሙዚቀኛ ስለሆንኩኝ ከድሮ የምመኘው ነገር ስለነበረ ከዛ ሌላ ምን እሆናለሁ ብዬ አላስብም። ያው ከልጅነት የምመኘው የነበረ ነገር ስለሆነ የምትወደው ነገር ይኖራል። ሌላም ሌላም ብዙ ነገሮች ያው ህይወት ሲያስገድድህ ብዙ የምትሰራው ነገር ይኖራል። ግን ከድሮ የምመኘው ስለነበረ ከድሮ የመጣሁበትም ነገር ስለነበረ በቃ ሙዚቀኛ ባልሆን ኖሮ የምሆነው ሙዚቀኛ፣
አሪፍ። ዘፋኝ ባልሆን ኖሮ pianist ሆን ነበር እንደ ማለት።
Pianist እሆን ነበር፣ drummer።
Instrument የምትጫወተው አለ
አዎ keyboard እጫወታለሁ።
በደንብ?
አዎ እጫወታለሁ።
እውነት
ክለብም የተወሰኑ ቦታዎች በ keyboardist ነት ሰራ ነበረ።
ራስን አጅበህ ትሰራለህ።
ራሴንም አጅባለሁ፣ ዘፋኞችንም አጅቤ እጫወት ነበር። ጣይቱ ሆቴልም ስንጫወት ከፍሬህይወት ጋር እንጫወት ነበር፣ ከ sister ጋር።
እሺ።
ጣይቱ ሆቴል በ keyboardist ነት ነበር የገባሁት። ዘፍንም ነበረ። ሌላም ሌላም ቦታዎች ላይ ሰርቻለሁ።
ዛሬ keyboard እንዴት አላመጣልንም?
Keyboard በ application ኑ እንጫወት በስልክ።
አሪፍ ሀሳብ ነው። ስለዚህ አሁን እቃዎቹ ቢሟሉልህ ወደ ቅንብሩም ዓለም የመግባት እድል ይኖራል ማለት ነው።
አዎ ግድ ነው። እሱ ደግሞ ወሳኝ ነው በጣም። More ዘፋኝ ደግሞ ስትሆን ዜማም ለመሞከር ምናምን ራስህ ጋር የራስህን ነገሮች record ም ለማድረግ፣ የሌላም ሰው ባትሰራ ባታቀናብር እንኳ የራስህን ነገሮች ለመስራት ስቱዲዮ በጣም ወሳኝ ነው። ያው እሱ አይቀርም ወደፊት።
የሙዚቃ scale ኦችን major፣ minor፣ everything ታውቃለህ ማለት ነው።
አዎ በደንብ በደንብ።
የምትሰራውን ነገር አውቀህ ነው የምትሰራው። ልዩነቱ እንደው አውቆ የሚሰሩትን አውቆ መስራትና አለማወቅ ያለው ልዩነት እንዴት ትገልጸዋለህ አንተ?
አዎ፣ የምትሰራውን ነገር ማወቅ እና ያለማወቅ ልዩነት የምልህ የምትሰራውን ነገር አውቀህ ስትሰራ ትንሽ የአእምሮም እረፍት፣ አሁን ነገ የማይጸጽትን ነገር እንድትሰራ ያደርግሃል። እከሌ ስለሰራ እከሌ ወይ የሆነ Afrobeat ወይ ምናምን ያ ከሱ ጋር የሚሄድ ነገር ሊሆን ይችላል። ስለሰራና ክለብ ላይ ስለ እንትን ስለተባለበት እንደሱ አይነት ምናምን ብለህ መግባቱ ያ አለማወቅ ነው ለኔ። ከአንተ ጋር እኔ ምን አይነት ዘፋኝ ነኝ፣ ምን አይነት style ነው እኔ የሚያምርብኝ፣ በቃ ደንበኛ ባህል ስትዘፍን የሚያምርብህ ከሆነ Afrobeat ውስጥ መግባት እንደዛ አይነት ስልት ውስጥ መግባት ስህተት ነው። ያ ለአንተ አይሆንም። እና የምታውቀውን ነገር ቆም ብለህ ከአንተ ጋር የሚሄዱ ነገሮችን መስራት ነገ እንዳትጸጸት፣ ነገ የምትፈልገው ነገር ላይ እንኳን ብትደርስ ያንን ስታይ ምን ሆኜ ነው ግን ምናምን እንዳትል ነው የሚያደርግህ፣ አውቀህ ስትሰራ ማለት ነው። እኔ የምመክረው ራስን መሆን፣ ከራስ ጋር የሚሄድ ነገር። Slow ዘፈን ይሰማል እኮ፣ ዋናው አቅም ነው፣ ሰው ማሳመን ነው። Slow ዘፈኖች አሉ ብዙ የምናውቃቸው የነቀነቁ ዘፈኖች፣ በደንብ የሚሰሙ ዘፈኖች። እኔ የታምርን ማንሳት እችላለሁ እንደ ምሳሌ።
በጣም።
በጣም የታምርን ምነዋ አሁን በጣም በጣም ብዙ ሚሊየን ነው የታየው በአንድ ወር ውስጥ፣ ከ6 ሚሊየን በላይ ማለት ነው። ልጅቷም አቅም ስላላት ስላሳመነች፣ ከዘፈንክ ሰው ደግሞ ይሰማል። የኢትዮጵያ ሕዝብ በደንብ እየመጡ ነው።
አዎ፣ አሁን ቆንጆ ሙዚቃዎች እየመጡ ነው። ቀዝቀዝ ያሉ ሙዚቃዎች እየተደመጡ ነው።
ቀዝቀዝ ያሉ ሙዚቃዎች እየተደመጡ ነው። እና በእኛም ጊዜ ነበረ ከ sister ጋር የሚያወጣን ጊዜ ትንሽ ከበርቻቸው የክለቡ ምናምን የነበረበት time ነበር። እንቅልፌን ደርበ ስናወጣና የዛኔም ነበሩ ከአንዳንድ ሰዎች የመጡ ኧረ በዚህ ሰዓት አሁን ትንሽ ቀዝቀዝ ይላል እንዳይዋጥባችሁ ምናምን ብሎን እኛ ዘፈኑን ስላመንበት ነበር ያወጣነው። ካሰብነው በላይ እስካሁን ድረስ እየተሰማ ያለ ወደ 5 ሚሊዮን view አለው። እሱ ራሱ በጣም ሰው የወደደው ዘፈን ነው።
በጣም ደስ ይላል። አንድ ቅንብር mixing mastering፣ ብዙ ጊዜ mixing mastering የሚሰራ ጓደኛችን ያው ስሙን ላለመጥራት የነገረን ነገር ነበር። የሆነ rapper rap ማድረግ የሚፈልግ ስቱዲዮ መጣ አለ። ከዛ ራፕ ሲያደርግ ምንም ምኑንም አያውቀውም፣ ድምፁም ለራፕ የሚሆን አይደለም አለ። ከዛ በኋላ ስሙን ጠራና እባክህ እንደ ጃሩል ድምፄን ቀይርልኝ አለው ማለት ነው። እና ብዙ ሰዎች ወደ ስቱዲዮ ሲሄዱ፣ ብዙ ሙዚቀኞች ወደ ስቱዲዮ ሲሄዱ የሚመስላቸው talent ሳይኖርህ ወደ talent ኡ ዓለም በኮምፒውተሩ የሚያስገቡ ይመስላቸዋል።
ይመስላችኋል። እንደዛ
እንደው ይሄንን አጥርተን ለማለፍ ያክል ማለት ነው።
እንደዛ አይሆንም ጭራሽ። ምንም ምን መስራት ካልቻልክ አትችልም ነው አለቀ።
በኮምፒውተሩ ሊሆን አይችልም።
አይ አይሆንም። በኮምፒውተር የሚሆን ነገር ምን አለ የምልህ አንድ ያስታውቃል። በኮምፒውተር ሌላ አይነት ነገር ውስጥ እንትን ካላልክ በስተቀር በኮምፒውተር እንዴት ይዘፈናል ሳስበው፣ ምናልባት አንዳንድ ሰው የግንዛቤ ላይኖረው ይችላል። እንትን ተደርጎ ምናምን በቃ መዝፈን ካልቻልክ rhythm ም ታስቸግራለህ እኮ፣ አቀናባሪውንም ማስቸገር ነው፣ ማደናቆር ነው የሚሆነው። ስለዚህ መስራት ካልቻልክ አልቻልክም ነው። ከሞከርክ ደግሞ የምትሞክር ከሆነ more ከሚያውቁ ሰዎችን በደንብ እንትን እያልክ ራስን ለማሳደግ መሞከር ነው። ተፈጥሮ ካለህ ወይ በተፈጥሮ የሚሰጥ ነገር ስለሆነ ተፈጥሮ ካለህ more በሚያውቁ ሰዎች ትምህርትን በመውሰድ የተወሰነ ልትለወጥና ከአንተ ጋር የሚሄድ style በመጫወት ልትዘፍን ትችላለህ። ካልቻልክ ግን አልቻልክም ነው። ኮምፒውተር ምናምን የሚባል ነገር ምንም ይዞ ገደል ነው የሚገባው እሱ። ያው stage ላይ live መጫወት አለ። ያኔ እንዴት ነው የምትጫወተው? ኮምፒውተር ተሸክመህ አትመጣም። አቀናባሪውን ይዘህ አትመጣም።
አንዳንድ አርቲስቶች ጥበብ ጠርታኝ ነው ወደዚህ ሙያ የገባሁት ይላሉ። ፍቄንስ ጥበብ ጠርታው ነው ወይንስ እንዴት ነው?
እኔ ጀባን ነው። ያው በቃ አንዳንዴ እኔ እግዚአብሔር ሲፈቅድ ነው ምንም ነገር ማድረግ የምችለው። እኔ ስሰራ እኔ ባልኩት አልሰራም። እኔ ባልኩት አይሆንም ምንም ነገር። ሁሉም ነገር የሚሰጠን ድምፁንም የሚሰጠን ሌላም ነገር ለሁሉም ምንም ነገር የሚሰጠው ፈጣሪ ነው አይደል? ስለዚህ ያዘዘልህን ትኖራለህ።
ዘፈን እንዲህ ነው፣ እንትን እንዲህ ነው፣ እንትን እንዲህ ነው ሳይሆን እኔ በቃ በተፈጥሮ በተሰጠኝ ነገር ነው እንትን እያልኩኝ ያለሁት። እና ያው በተዘዋዋሪማ እሱማ ጥበብ ጠርታ ነው ግን እና ያው እኔ የታዘዘልኝ ነገር ነው።
ፍቃዱ ምን ያስደንቀዋል?
አሉ የሚያስደስቱኝ ነገሮች። ሁሌ እኔ ዘፈን ስሰማ ሁሉ አንዳንዴ እንደ እንትን የምደነቅባቸው ዜማዎች አሉ። የዜማ አካሄዶች ምናምን የሚያስገርሙኝ ነገሮች አሉ። ደስተኛ ነኝ በዛ በጣም። በሱ ከመደነቅም በላይ ነው። ይሄ
ሲከፋ ምን ታደርጋለህ?
ሲከፋኝ በቃ walk ነው የምወደው በጣም። ወጥቼ እፈጨዋለሁ እግሬ ወደ መራኝ ምናምን። ቤት ውስጥ መሆን መቀመጥ ሌላ የባሰ ጭንቀት ነው የሚሆንብኝና በዛ ይወጣልኛል የተወሰነ ዘፈንም እየሰማው ምናምን ረዥም መንገድ መሄድ ምናምን ሲከፋኝ እንደዛ ማድረግ ነው። ከተቀመጥኩኝ ቤት ውስጥ ምናምን ጭራሽ ሌላ ነገር ነው ይዞብኝ የሚመጣውን። Walk እወዳለሁ በጣም።
በደስታ ጊዜስ ምን ታደርጋለህ? ስትደሰት?
ሁሌ ደስተኛ ነኝ እኔ፣ ሁል ጊዜ ደስተኛ ነኝ። ስደሰት ስራዎቼን ነው በደንብ ነገ መስራት ያለብኝን ነገሮች፣ ነገ ምን ማድረግ እንዳለብኝ እነሱ ላይ ነው focus የማደርገው ሁል ጊዜ። በጣም ስለምወድ ሙዚቃም ዘፈን እሰማለሁ በብዛት። ሁል ጊዜ ዘፈን earphone አሁን ነው ያወለቅኩት እንጂ earphone አይለይም ከላይ ላይ እና በጣም ዘፈን እሰማለሁ። ያ ሁል ጊዜ የኔ የደስታዬ ምንጭ ነው በጣም።
ሱስ የምትለው ነገር አለ? በጣም የምትወደው ሱስ?
ሱሴ በጣም ሙዚቃ ነው በእውነት። እና ውሃ በጣም እጠጣለሁ። እንደውም በቃ ሌሊት እንቅልፍ ባለመተኛት ለሽንት አስሬ በመነሳት ውሃ አጠገቤ አለ ሁሌ ነው በቃ እና ውሃ በጣም እጠጣለሁ። ከዛ ውጪ ሱሴ ሙዚቃ ነው በእውነት። ዘፈን ማድመጥ፣ የድሮዎቹን ዘፈኖች የድሮ old ሙዚቃዎችን መስማት።
ወደፊት ምን እንጠብቅ?
በእኔ በበኩሌ ተጽዕኖ ፈጣሪ መሆን እፈልጋለሁ በራሴ ባለኝ ሙያ። አሁን አልበምም ቆንጆ አልበም እየሰራን ነው። Single ኦችም ይኖራሉ። አሁን ገና አልሰራውም ብዬ ነው የማስበውና ወደፊት ብዬ ሳስብ ብዙ ነገሮች more ራሴን በደንብ እያሻሻልኩኝ፣ ትናንት ከሰራሁት ዛሬ ነገ ራሴን እያሻሻልኩኝ በደንብ ራሴን ማሳደግ እፈልጋለሁኝ ከዚህም በላይ ማለት ነውና እንዲሁ ዝም ብሎ single እየለቀቁ እንትን እያሉ ምናምን ብቻ መሆን ሳይሆን በደንብ አድርጌ በቃ እከሌ እንትን አደረሰበት ምናምን የምንወደው አርቲስት እከሌ ደረሰበት የሚባለው ላይ መድረስ እፈልጋለሁ እኔም በደንብ ማለት ነው። አሁንም ያለው ነገር እግዚአብሔር ይመስገን አሉ የራስ ተከታዮች የሚወዱ ብዙ ይኖራሉ። ግን ከዛ በላይ የማስበው ነገር አለ ወደፊት በአልበም በ single ኦች።
ደስ ይላል። እንግዲህ sister ም በጣም ጎበዝ ሙዚቀኛ ነች። ወደፊት እንግዲህ ደግሞ ከእሷ ጋር ቁጭ ብለን እንጫወታለን። አብራችሁ መጣችሁ፣ ወንድማችሁንም ይዛችሁ መጣችሁ።
በደስታ በደስታ።
እንግዲህ ፕሮግራማችንን ከመጨረሳችን በፊት ማስተላለፍ የምትፈልገው መልእክት ካለ፣ ማመስገን የምትፈልገው አካል ካለ?
ማመስገን የምፈልጋቸው ሰዎች በጣም ብዙ ናቸው። አሁን ከሌ ከሌ ምናምን ከድሮ ጀምሮ ከመጀመሪያው ነጠላ ዜማዬ ጀምሮ ብዘረዝር በጣም ብዙ ነው። በእኔ ውስጥ ብዙ ድርሻ ያላቸው ሰዎች አሉና አንዱን እንትን ብዬ አንዱን መተው እንዳይሆንብኝ ብዙ አሉ ጓደኞቼ ሁሌ አብረውኝ ያሉ በስራዬ። አቀናባሪ አብርሃም ኪዳኔን ከልብ አመሰግናለሁ። ታምራት ድሪባ ታምኖት ስቱዲዮ ሁል ጊዜ በምሰራቸው ስራዎች አብሮኝ ነው ያለው። ታምሩ አማረ አሁን ከነሱ ጋር አልበምም እየሰራሁኝ ነውና ሱራፌል ጥላ አቀናባሪ ነው። አሉ ብዙ ናቸው። ቤተሰቦቼን፣ ወንድሜን፣ እህቴን፣ እናት አባቴን፣ በዙሪያ ያሉ የሙያ ባልደረባዎቼን ሁሌ ስፈልጋቸው ማገኛቸውን እና ብዙ ናቸው። ብቻ እስካሁን አብረውኝ ለነበሩ ሁሉ ምስጋናዬ እንግዲህ በደንብ የላቀ ነው።
ፍቄ እንግዲህ በጣም እናመሰግናለን እንግዳችን ስለነበርክ። ወደፊት እንግዲህ በጣም ብዙ ጥሩ ነገሮችን ከአንተ እንጠብቃለን። የአሁኑም በጣም ቆንጆ ነው። መልካም እድል ሁላ እንመኝላለን።
እኔም በጣም አመሰግናለሁ እንግዳ ስላደረከኝ ብሩኬ፣ ከልብ አመሰግናለሁ።
ከመጨረሳችን በፊት እንግዲህ ቅድም ልክ የነዋይ እንዳንጎራጎር ክልል ሌላ የምትወደው ሙዚቃ ደግሞ ካለ ለተመልካቾቻችን በቆንጆ ድምጽ ብታሰማን ደስ ይለናል።
ግፌ ዋልሺው በፍቅር ላይ አልዳኝም እምቢ ብለሽ፣ ጭንቅ ጥብብ ባርባር ሲለኝ ባዘንም ባየሸኘውሽ፣ ኧረ ነይ ተመለሺ ተይ ነይ ከበደልኩሽ ካስቀየምኩሽ ይፈረር ልካስ፣ ኧረ ነይ ዙሪያው ገደል ሆኖ ተስፋ በሌለበት ኑሮ እንዴት ይቻላል? ውሁሁሁ ለመጪው ነው ማሰብ፣ ያለፈውን ትተን መስማማት ይሻላል። እስቲ ፍቅሬ ነይ እንተማመን፣ ከኔ ወይስ ካንቺ የት ነው ያለው ስህተት? መሃላችን ፍቅር ሰላም ይንገስ፣ በንጹህ ልባችን እንማከርበት። እኔማ ያላንቺ መች ይሆንልኛል? ሐሳብ ያጉላላ ያወዛውዘኛል። ርቀሽኝ ሄደሽ ርቀሽኝ ሄደሽ ጨንቆኛል።
Wow፣ በጣም ይገርማል። ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። ወደሚቀጥለው የፕሮግራማችን ክፍል ወደ ጨዋታ እንሄዳለን። ወደ game ኡ ፕሮዲሰራችን ያዘጋጀልን ቆንጆ ቆንጆ ጨዋታዎች አሉ። አብራችሁን ቆዩ። ኢቢኤስ Reggae and African Beat boom shakalaka ይመቻችሁ።